ሰው አገር ልልቀቀው ገዳይ ኧረ በለው ኧረ በለው ኧረ በለው ኧረ በለው።
ሰሜ አንደኛ ለሀገር ሄዶ ሲዋጋ እንትን ይላል ይሰማኛል። ለሀገር ሄዶ ስለተዋጋ ደግሞ ለእኔ በጣም ክፉ ስሜት ነው ያለው።
መጥሪያ ልጅ ነው። ኧረ ምን ያደርጋል የዘመጥሪያ ልጅ።
ስንዴውም ተዘርቶልኛል።
እሺ።
ገብሱም ተዘርቶልኛል።
እሺ። ሌላስ?
ነጭ ሽንኩርትም ተተክሎልኛል።
እሺ።
ሁሉም እየተሟላልኝ ነው። በርበሬም ተተክሎልኛል። እሱ ያሰበው ሀሳብ በሙሉ ተሳክቷል።
አሁንም ሌላስ አሁን የቀረ ነገር?
እየገመተው ነው ልቡን እያየው ነው። እየገመተው ነው ልቡን እያየው እንደ አገዳ ቆርጦ ሰብሮ ሊጥለው። ኧረ ገዳይ ኧረ በለው ኧረ ነብሮ ኧረ ነብሮ ኧረ ነብሮ።
ከተፈናቃይ ወገኖች ጋርም ተያይዞ ያለውን ሁሉም ሰው እንደ ራሱ ወታደር ነኝ ብሎ፣ እኔ ወታደር ነኝ ብሎ ስሜት በመፍጠር በኩል ያለው ሁኔታ አሁን ላይ የተሻለ ቁመና ነው ያለው። በተለያየ መንገድ ሀገራዊ ሁኔታው በ social media ም ሆነ በተለያዩ ነገሮች መረጃውን ስለሚያገኝ፣ plus ደግሞ እኛ በምንሰጠው ግንዛቤ መሰረት አድርጎ ሰው አሁን ወኔ ፈጥሮ ነው ያለው። ዘማች መሄድ የሚፈልገውም ወደ ጦር ግንባር በመሄድ አሁን ላይ ወደ ከኛ ቀበሌ አኳያ ወደ ሶስት የሚሆኑ የዘማች ቤተሰቦች አሉ እንደምታዩት። ይሄ እነዚህን የዘማች ቤተሰቦችን ለመደገፍ ደግሞ አሁን እየተደረገ ያለው ከመንግስት ሰራተኛው፣ ከጋይታ ቀበሌ የመንግስት ሰራተኛው ጀምሮ እስከ ህዝቡ ድረስ ያለው ድጋፍ ጥሩ ነገር ነው ያለውና ከዛም በዘለለ ደግሞ የተሰጠንን እቅድም ተፈጻሚ ለማድረግ በተለይ በወረዳ ደረጃ 18 ኩንታል ድርቆሽ በአጭር ጊዜ ከአሁን በፊት የተሰበሰበው እንዳለ ሆኖ ማለት ነው፣ 18 ኩንታል ድርቆሽ፣ የእንጀራ ድርቆሽ በጽዳት እንድናዘጋጅ ተሰጥቶናል። እቅድ 18 ኩንታል ደግሞ በሶ እንድናዘጋጅ ተሰጠን። ሶስት በሬና 10 ፍየል እንድናዘጋጅና 230 ካርቶን ብስኩት እንዲሁም ደግሞ ውሃ 24 ካርቶን ውሃ እንድናዘጋጅ፣ ደርዘን ውሃ እንድናዘጋጅ የተሰጠበት አግባብ ነው ያለው። እሱን ተፈጻሚ ለማድረግ ማህበረሰቡን በማስተባበር ከቀበሌ አመራሩ ጋር በመቀናጀት እንዴት ነው ተፈጻሚ እናደርገው ብለን በማለት እያንዳንዱ አርሶ አደር በ household ደረጃ ማለት ነው 200-200 ብር ማዋጣት መቻል አለበት ብለን ከወሰነ በኋላ ይህን ወደ ጎጥ ባወረድነው መሰረት ከ210 ሺህ በላይ ከዛሬ ውጭ ማለት ነው፣ ዛሬ የሚሰበሰበው ውጭ 210 ሺህ በላይ ብር ያሰባሰብንበት አግባብ አለ። እሱን መሰረት አድርገን
ስለ ወራሪው ኃይል የአዋጁን መሰረት አድርጎ ቀበሌው ስነ ልቦና የመጀመሪያ ከህዝቡ ጋር መጀመሪያ አመራሩ ጋር ነው ግንዛቤ መፍጠር የጀመርነው። አመራሩ ጋር ከፈጠርን በኋላ አራት ንዑሳን ቀበሌዎች አሉ። ወደ ቀበሌዎች ሄደ ቢያንስ ይህን የህልውና ዘመቻ ምን ባድረግ ከኋላ ደጀን ሁነን ድጋፍ እንዴት እናደርጋለን በገንዘብም በጉልበትም በህይወትም መስዋዕትነትም በማለት ስናስተባብር ድጋፍም እንደሚያደርግ ግንዛቤ ያለው ለህልውና ዘመቻው ከህይወት እስከ ገንዘብ እናደርጋለን እያለን ያለንና ይሄን ነው ቀበሌያችን ግንዛቤው አለው፣ ተረድቶታል። በቃ አሁን ከጠቅላይ ሚኒስትሩ ዘመቻ በተረፈ ምን አለ እስከሚልን ያለና ህዝባችን እኔ ተረድቷል። ወደ ሁሉንም ነገር ሮንድም ፓትሮል እያደረገ ነው ያለ፣ አደራጅተን እያስጠበቅን አሁን ቀበሌው በዚህ መልኩ ነው ያለ። አመሰግናለሁ።
አገዳ ቆርጦ ሰብሮ ሊጥለው ኧረ ገዳይ ኧረ በለው ኧረ ነብሮ ኧረ ነብሮ ኧረ ነብሮ። ኧረ በለው ኧረ በለው። ኧረ ዘራፍ ኧረ ነብሯን ነው። ወንድሙን ወንድሙ እያማው እንደ ሰው ነው። ወንድሙን ወንድሙ እያማው እንደ ሰው። ኧረ ማን ይሆን ደም የሚመልሰው? ኧረ ገዳይ ኧረ በለው ኧረ በለው ኧረ በለው ኧረ በለው። ዳበል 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 ዘራፍ የተሶረፈው በጠመንጃው ሰው የሚያልፈው
እነዚህም ቢያንስ እኛ ከዚህ ሆነን የሰው ልጅ በመከላከያ እዛ ግንባር በመገኘት ብቻ ሳይሆን እዚህ ሆነን የበኩል አድራጎታችን ካደረግን ልክ እንደ መከላከያ ሰራዊት ተዋጋን በማለት ብለን በማሰባችን እነዚህ የዘማች ቤተሰቦችን አይዟችሁ፣ እናግዛችሁ፣ እኛም ከጎናችሁ ነን ብለን አስበን ከኪሳችን በመውጣት ያለንን ማለት ነው፣ ትንሽም ትልቅም እንደ አቅማችን ከኪሳችን አወጣን የገንዘብ ድጋፍ አድርገናል። ቤተሰብ ላለው ያው ዘይት፣ ቡናም እንዲሁም በጉልበታችን ያው የሚታየውን እያደረግን ያለ ነው። ከዛ ቤተሰብ ለሌለው ደግሞ ለአቶ ዋለ
ያ ሰው ከወሰኑ ይለያል ከአማራ። አረጃሎ አረጃሎ አረጃሎ።
አለ ጊዜ የመሸው ጀንበር ይሆናል ጊዜ ዘራፍ ወገን የዘራፍ አማራ ተሰብሰብ ወዲህ ብሎ ሲል
ይህም የ500 ብር ተጨማሪ አሁን እገዛ እያደረግን ነው። አሁን ደግሞ እዚህ ላይ የምንገኘው የዘማች ቤተሰብን በቀበሌ በጋይታ ቀበሌ የሚገኙ ዘማች ቤተሰቦችን እንዴት እንደሆኑ እየጠየቅንና ስራ ለመርዳት የተለያዩ እርዳታ ካለም እንግዲህ ከአንድ አቅማችን አዋጠን የሚሰጠውን ነገር እየሰጠንና እዚህ ላይ እንደምታዩት ስራም እያገዝነን ነውና ያለን። እንግዲህ እስከ መጨረሻው ድረስ እኛም ቢሆን እንግዲህ እኔም እንደ ወጣትነቴ ቢሆን እንግዲህ ተመዝግቤያለሁ። እንግዲህ ወደ መዝመትም ያ ጁንታ እስከሚጠፋ ድረስ እኔ ዘማች መሆን ይጠበቅብኛል ብዬ ተመዝግበናል። እስከዛ እስከሚጠፋ ድረስ እንግዲህ እገዛ በተቻለ መጠን ደግሞ ምንዘምት መሆኑን ነው ልናገር የምፈልገው።
ጎራውና ጎራውና ጎራው ልበል ጃሎ ጃሎ ልበል ጎራው ጎራው ልበል ጃሎ ጃሎ ልበል ጎራው ያ ሰው ከወሰኑ ይለያል ከአማራ። አረጃሎ አረጃሎ አረጃሎ።
አንተ አለ ጊዜ የመሸው ጀንበር ይሆናል ጊዜ ዘራፍ ወገን የዘራፍ አማራ ተሰብሰብ ወዲህ ብሎ ሲጣራ።